ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርት ግሶችንና የግስ እርባታን እንመለከታለን። ተማሪዎቼ፣ ግስ ማለት ከቃል ክፍሎች ውስጥ አንዱ ሲሆን የቃል ክፍሎች የምንላቸው ወይም ደግሞ የአንድን ቋንቋ መሰረታዊ ዋና ምሰሶ የሆኑ የቃል ክፍሎች ውስጥ የሚመደብ ነው ማለት ነው ግስ ማለት። እዛ በተጨማሪ ቤተሰቦቼ፣ ግስ ማለት የሰዎችን ድርጊት፣ ሰዎች የሰሯቸውን ስራ የሚገልጹ ቃላቶችን የያዘ ማለት ነው። ስለዚህ ቤተሰቦቼ፣ እነዚህን ቃላቶች አድራጊና ተደራጊ ግሶችን፣ በመጀመሪያ አድራጊ ግሶችን ከዚያ በመቀጠል ደግሞ ተደራጊ ግሶችን ይዤላችሁ መጥቻለሁ። እዚህ ላይ በመጀመሪያ ላይ የምታዩቸው፣ በዚህኛው ክፍል የምታዩቸው አድራጊ ግሶች ናቸው። እነዚህኞች ደግሞ ተደራጊ ግሶች ናቸው ማለት ነው። ቤተሰቦቼ፣ ይህን ቪዲዮ like እያደረጋችሁ ጀምሩት። አመሰግናለሁ። እንጀምር። ለመነ፣ ለመነ። አያችሁ፣ ይሄ ለመነ ልመናን የሚገልጽ አንድ እንደ ለመነ የሚያመለክት ቃል ነው። ለመነ አድራጊ ግስ ይባላል። ተለመነ፣ ተን ፊደል ስንጨምርበት ከኋላ ተለመነ ስንለው ተደራጊ ግስ እንደሆነ ይነግረናል ማለት ነው። ለመነ አድራጊ ግስ ነው። ተለመነ ደግሞ ተደራጊ ግስ ነው ማለት ነው። ለመጠ፣ ለመጠ፣ ለመጠ አድራጊ ግስ ነው። ተለመጠ፣ ተለመጠ ሲሆን ደግሞ ተደራጊ ግስ ይሆናል ማለት ነው። ተደራጊ ግስ ይሆናል ማለት ነው። እሺ፣ ለቀቀ፣ ለቀቀ አንድ አድራጊ መሆኑን፣ የመልቀቅን ድርጊት የፈጸመ አድራጊ ግስ መሆኑን ያመላክትልናል ማለት ነው። ተለቀቀ ሲሆን ደግሞ ተደራጊ ነው ማለት ነው። ተለቀቀ፣ የተለቀቀው እሱ እንደሆነ ይነግረናል ማለት ነው። ለከፈ፣ ለከፈ፣ ለከፈ አድራጊ ግስ ነው። ተለከፈ ሲሆን ደግሞ ተደራጊ ግስ ይሆናል ማለት ነው። ተደራጊ ግስ፣ የተለከፈው አካል፣ የተለከፈ። ለምሳሌ አንድ ወጣት አንድን ሽማግሌ ሰው ቢለክፍ ምን እንላለን ማለት ነው? ለከፈ እንለዋለን። ሽማግሌውን ደግሞ ምን እንላለን? ተለከፈ እንላለን። ተለከፈ እንላለን። ይሄ ለቋንቋ በጣም መሰረታዊ የሆነ ክፍል ነው ማለት ነው። እሺ ቤተሰቦች፣ ለወጠ፣ ለወጠ፣ ተለወጠ። ለወጠ አድራጊ ግስ ነው። ተለወጠ ደግሞ ተደራጊ ግስ ነው ማለት ነው። ተለወጠ፣ ለወጠ፣ ተለወጠ ይሆናል ማለት ነው። ቤተሰቦቼ፣ እንግዲህ ዋናው ዓላማ የሚሆነው አንድ ሰው ፊደልን፣ የፊደላቶችን ድምፅና ቅርጽ ከለየ በኋላ ቀጥታ ወደ ማንበብ መለማመድ መቻል አለበት። ከዚያም በተጨማሪ ቅጥያዎችን፣ በተለይ በተለይ ረጃጅም ንባቦችን እንዳናነብ የሚያስችለን ነገር እነሱ ቅጥያዎች ናቸው። ስለዚህ ቅጥያዎችን መለየት፣ ከዚያ ቅጥያዎቹ ሲቀጠሉ ደግሞ የሚሰጠን የትርጉም ልዩነት እሱን ሁላ መረዳት ያስፈልጋል ማለት ነው። ስለዚህ ቤተሰቦቼ፣ ከዚህ ላይ ተለ ተለ እያልነ የተለን ቅጥያ እየጨመርነ እየመሰረትነ እንሄዳለን ማለት ነው። ቤተሰቦቼ፣ እኒህ ግሶች ዋና ዓላማቸው እናንተን ተደራጊ ግሶችና አድራጊ ግሶችን እንድትለዩ የሚያስችላችሁ ትምህርት ነው ማለት ነው። እሺ ቤተሰቦቼ፣ በቀጣዩ አሁንም እንደዚሁ ለደፈ፣ ለደፈ፣ ለደፈ የሚለው ቃል ምን ይሆናል ማለት ነው? ተለደፈ ይሆናል ማለት ነው። ለደፈ አድራጊ ነው። ተለደፈ ደግሞ ተደራጊ ግስ ይባላል ማለት ነው። ተደራጊ መደረግን የሚገልጽ ግስ ነው ማለት ነው። እሺ፣ ለገሰ፣ ለገሰ ማለት ሰጠ ማለት ነው። መንግስቱ ለገሰ፣ መንግስቱ ለገሰ፣ መንግስቱ ሰጠ ማለት ነው። ተለገሰ ማለት ደግሞ የተሰጠው፣ የተቀበለው አካል ማለት ነው። የተቀበለው አካል ምን ይባላል ማለት ነው? ተለገሰ ይባላል። ለምሳሌ አበበና ጫላ የሚባሉ ሁለት ጓደኛሞች አሉ። ተመልከቱ፣ የአድራጊና የተደራጊ ግሶችን እንድትለዩ ነው። አበበና ጫላ የሚባሉ ጓደኛሞች አሉ። ጫላ ላበበ ደም ሰጠው ወይም ደም ለገሰው። ስለዚህ ጫላ ምን ይባላል ማለት ነው? ደም ለገሰ እንለዋለን።
ጫላ ለአበበ ስለሆነ ደም የለገሰው አበበ ደም ተለገሰ እንላለን። አበበ ደም ተለገሰ እንላለን። ስለዚህ ጫላ ምንድን ነው ማለት ነው? ለጋሽ ነው ማለት ነው። ተለጋሹ ደግሞ ማን ነው ማለት ነው? አበበ ነው ማለት ነው። ስለዚህ በቀላሉ የአድራጊና የተደራጊ ግሶችን በዚህ መልኩ መረዳት ትችላላችሁ ማለት ነው። ቤተሰቦቼ ዋናው የማንበብና የመጻፍ ትልቁ ዓላማ የተጻፉትን ጽሁፎች ለመረዳት ነው። ስለዚህ ይሄም የሚያስገነዝበን የአድራጊና የተደራጊ ግሶችን እንድትለዩ ነው ማለት ነው። እሺ፣ ለጠጠ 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 የሚለው ቃል ከፊት ለፊት ላይ ተን ስንጨምርበት ተለጠጠ ይሆናል። ለጠጠ የሚለው ግስ ምን አይነት ገላጭ ነው? አድራጊ ገላጭ ነው ማለት ነው። ያደረገውን አካል የሚገልጽ ግስ ነው። ተለጠጠ ደግሞ ተደራጊውን የሚገልጽ ግስ ነው ማለት ነው። ለጠፈ ለጠፈ አድራጊ ነው። የሆነ አካል መጥቶ ለጠፈ ማለት ነው። ተለጠፈ ደግሞ ወረቀቱ ተለጠፈ፣ የተለጠፈው ድርጊቱ የተፈጸመበት አካል ነው ማለት ነው። ስለዚህ ይሄ ተደራጊ ግስ ነው፣ ይሄኛው ደግሞ አድራጊ ግስ ነው ማለት ነው። ለፈፈ ለፈፈ የሚለው ቃል ተለፈፈ ይሆናል ማለት ነው። ለፈፈ አድራጊው ነው ራሱ፣ ተለፈፈ ከሆነ ደግሞ ተደራጊ ነው ማለት ነው። ቤተሰቦቼ ከዚህ ላይ የምታዩቸው ሁሉም አድራጊ ግሶች ናቸው። እነዚህኞች ደግሞ ተደራጊ ግሶች ናቸው ማለት ነው። ስለዚህ ከአድራጊ ግሶች ወደ ተደራጊ ግሶች ቀጥታ ለመቀየር ተንተን ፊደል ብቻ መጨመር ነው ማለት ነው። አመሰግናለሁ ቤተሰቦቼ። በቀጣዩ ክፍል እንደዚሁ ከዚህ ላይ የሚለየው ከዚህ በፊት የነበሩት አንደኛ ምድብ ላይ የሚገኙ ፊደላቶችን ብቻ በመጠቀም ነበር ለእናንተ እንዲቀላችሁ። አሁን ግን አራተኛ ምድብ ላይ የሚገኙ ፊደላቶችን እየጨመርኩኝ እናያለን ማለት ነው። ለመደ የሚለው የነበረው ቃል ተለማመደ ይሆናል ማለት ነው። ማ ብለን መ ማለት ትንሽ እንቸገራለን ብዙዎቻችን። ስለዚህ በተለይ በአራተኛና በአንደኛ ምድብ ላይ ያሉ ፊደላቶችን መለየት ያስፈልጋል ማለት ነው። ተለማመደ ብዙ ጊዜ ተለመደ ብለን ነው ይሄን የምናነበው። ስለዚህ ማመ በአንድ ምድብ ውስጥ ያሉ ፊደላቶችን መጥራት ያስፈልጋል። እንኳን አይደለም በአንድ ምድብ ውስጥ ሆነው እንኳን አይደለም በአንድ ምድብ ውስጥ ሆነው ቢደገምም ራሱ ፊደሉን መድገም ነው መቻል ያለብን። እሺ ቤተሰቦች፣ ለመጠ ለመጠ ይለናል። ለመጠ የሚለው ቃል ተለማመጠ ይሆናል ስናረበው። አያችሁ፣ ለመጠ ከሚለው ግስ ተለማመጠ የሚለውን አዲስ ግስ አረባን ማለት ነው። ለሰለሰ ለሰለሰ ከሚለው ተለሳለሰ የሚል አዲስ ግስ አርብተን መሰረትን ማለት ነው። ለቀለቀ ለቀለቀ ከሚለው ተለቃለቀ የሚለውን አዲስ ግስ መሰረትን ማለት ነው። ለበለበ ለበለበ የሚለው ተለባለበ የሚል አዲስ ግስ መሰረትን ማለት ነው። ቤተሰቦቼ ከዚህ ላይ የምትመለከቷቸው ሁሎችም የመጀመሪያ ምድብ ላይ የሚገኙ ፊደላቶችን ብቻ በመጠቀም የተመሰረቱ ናቸው። ከዚህኛው ደግሞ አንዳንድ ፊደላቶችን የአራተኛ በማስገባት ሌሎችን ግን የመጀመሪያ በማድረግ ለእናንተ ቀላል የሆነ የአነባበብ ልምድ እንድታመጡ ወይም ደግሞ በቀላሉ የአነባበብ ክህሎታችሁ እንድታዳብሩ የሚያስችሉ ቃላቶች ነበሩ። እናንተም ደግሞ እየጻፋችሁ እንደዚሁ ደብተሮቻችሁ ላይ እየጻፋችሁ እያነበባችሁ ተለማመዱ ማለት ነው። ግን መጀመሪያ መሆን ያለበት ጀማሪዎች ከሆናችሁ እየቆጠራችሁ ነው መለማመድ ያለባችሁ። ለመደ፣ ተለማመደ፣ ለመጠ፣ ተለማመጠ፣ ለሰለሰ፣ ተለሳለሰ፣ ለቀለቀ፣ ተለቃለቀ፣ ለበለበ፣ ተለባለበ። አያችሁ፣ በዚህ መሰረት እንዲህ እያደረጋችሁ እየመሰረታችሁ ማየት ትችላላችሁ ማለት ነው። ቤተሰቦቼ በመጨረሻው ክፍል አሁንም እንዲሁ የአራተኛን ምድብ ፊደላቶች አንዳንዶችን እያስገባን ሌሎቹ ግን የአንደኛ ፊደላቶችን ብቻ እያስገባን እየመሰረትን እናያለን ማለት ነው። ለወሰ ለወሰ፣ ተለዋወሰ ተለዋወሰ ተለዋወሰ፣ ለወጠ ተለዋወጠ፣ ለጠፈ ተለጣፊ የሚለውን አዲስ ግስ አረባን ማለት ነው። ለካ ከሚለው አዲስ ግስ ላይ ተለካ የሚል አዲስ ግስ መሰረትን ማለት ነው። ለየ ተለያየ የሚል አዲስ ግስ መሰረትን ማለት ነው። ቤተሰቦቼ በዚህ መልኩ እኒህን ቀላል የሆኑ በአንደኛ ምድብና አራተኛ ምድብ አንዳንድ ፊደላቶችን በመጠቀም የተመሰረቱ ቃላቶችን እየጻፋችሁ ደብተሮቻችሁ ላይ እያነበባችሁ ተለማመዱ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ በተሻለ ቪዲዮ እስክንገናኝ መልካም ቆዩ። እናንተም ደግሞ subscribe እንዲሁም ደግሞ share፣ like በማድረግ እንድትተባበሩን አመሰግናለሁ።